ጤና ይስጥልን የተወዳጅ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የእንግዳ ፕሮግራማችን ላይ እንገኛለን። ዛሬ እንግዳ አድርገን ያቀረብነው ጋዜጠኛ ያለለት ወንድዬ ነው። ጋዜጠኛ ያለለት ወንድዬ በቤንሻንጉል ጉሙዝ ክልል አሶሳ ከተማ የኢትዮጵያ ቴሌቪዥን ሪፖርተር ነው። ከሪፖርተር ስራውን በተጨማሪ በግል የማህበራዊ ድረገጹም ይጽፋል። በህብረተሰቡ ላይ የሚደርሱ የተለያዩ ችግሮችን መልሶ ያስተጋባል ማለት ነው። ይህንን በተመለከተ በርካታ ችግሮች እየደረሱበት ይገኛሉ። ከዚህ ቀደም እስር ተፈጽሞበታል። ከዚያም በተጨማሪ ደግሞ አሁንም በቅርቡ ለመታሰር ዳርዳር እያልክ ነበር ማለት እንችላለን። ከዛ ተነስቶ ነው አዲስ አበባ የሚገኘው። የአማራ ሚዲያ ማዕከል ደግሞ እንግዳ አድርጎት ቀርቧል። የተለያዩ ሀሳቦችን እያነሳን የምንጨዋወት ይሆናል። በተለይ ደግሞ በሚዲያ አፈናው ላይ የጋዜጠኞች በነፃነት እየሰሩ አለመሆኑን ተከትሎ በሱም ላይ የሚነግረን ነገር ይኖራል። ቅድሚያ የምናደርገው ግን ስለ ራስህ ታስተዋውቀናለህ። ጋዜጠኛ ያለለት ወንድዬ ማን ነው? እንዴት ነው እየሰራ የሚገኘው የሚለውን ትነግረናለህ።
መልካም፣ እንግዲህ ያለለት ወንድዬ እባላለሁ። ተወልጄ ያደግኩት እዛው ቤንሻንጉል ጉሙዝ ክልል ውስጥ በባምባሲ ወረዳ ላይ ነው። እንግዲህ ቤተሰቦቼ በ1969 አካባቢ ነው እንግዲህ ከደቡብ ወሎ ወደዛ የሄዱት ማለት ነው። እንግዲህ የአንደኛና ሁለተኛ ደረጃ ትምህርት ቤቴን እዛው በባምባሲ ወረዳ ላይ ነው የተማርኩት። ከዛ ዩኒቨርሲቲ ወደ ባህር ዳር ገባው። በጋዜጠኝነት እና ኮሚኒኬሽን ተመርቄ የቤንሻንጉል ጉሙዝ ክልል ቀደም ሲል የመንግስት ኮሚኒኬሽን ጉዳዮች ቢሮ እዛ ሰርቻለሁ። ከዛም ወደ መገናኛ ብዙኃን የቀየርነው እኛ ነን። ወደ መገናኛ ብዙኃን ሲሸጋገርም የክልሉ የመገናኛ ብዙኃን almost ወደ 7 ዓመት አካባቢ ሰርቻለሁኝ እዛው እያለሁ።
የአሶሳን ማለት ነው።
ከዛ በኋላ እዛው ክልሉ ላይ እየሰራሁ እያለ እንደዚሁ በተለይ ቤንሻንጉል ጉሙዝ ክልል ውስጥ በሚኖሩ የአማራ ሕዝቦች ላይ በሚደርሰው ችግር የተነሳ ያው የተለያዩ መረጃዎች እንደዚሁ በማህበራዊ ሚዲያዎች እንዲወጡ በማድረግ መንግስት እልባት እንዲሰጣቸው በማድረግ በኩል ሰፊ ስራዎችን ስሰራ ቆየሁ። ክልሉ ሚዲያ ላይ ያለው ማለት ነው። ልክ እኔ መሆኑን ሲያውቁ፣ እንደዚህ አይነት መረጃዎች የሚወጡት በእኔ መሆኑን ሲያውቁ የተለያዩ ያው የማፈን ሙከራዎች ተደርገውብኛል። ወደ የ4 ወር አካባቢ ደሞዝ እንደዚሁ እዛው እየሰራው ተቆርጦብኛል። ምክንያት እየተፈለገ ነው እንግዲህ ያው የኔን ድምጽ ለማፈን። በተመሳሳይም የአማራ ሕዝብ መከራ እንዳይወጣ፣ በተለይ በክልሉ ላይ የሚፈጸመው የሰብአዊ የሆነ ድርጊት እንዳይወጣ ያው የክልሉ መንግስት እንግዲህ የተለያዩ አፈናዎችን ሲያካሄድ ቆይቷል። ከዛ በኋላ ነው ወደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን በአሶሳ ቅርንጫፍ ላይ በክልሉ ተንቀሳቅሼ እንድሰራ እዛ የገባሁት። እዛ ገብቼ እንግዲህ ያው መከራው እየጨመረ ነው የመጣው። አሁንም በተመሳሳይና
ምን ያህል ጊዜ ሆነ አሁን በኢትዮጵያ ቴሌቪዥን ከሰራ?
አንድ አመት ሆኖኛል። አንድ አመት ሆኖኛል። ያው ኢትዮጵያ ቴሌቪዥን ከገባ በኋላ ነጻነትም ነበረው by the way፣ ክልሉ ላይ ያው ሰፊ የዘገባ ሽፋን እየሰራሁ እንደገና በተመሳሳይም ደግሞ ግፎችን፣ በተለይ የአማራ ሕዝብ ተለይቶ ነው የሚጠቃውና ለምን ይሆናል ይሄ ነገር የሚለውንም በደንብ ሳጋልጥ ነበረ የቆየሁት። ከዛ በኋላ ነው እንግዲህ የተለያዩ የአፈና ሙከራዎች ሲካሄዱብኝ የቆዩት ማለት ይቻላል።
አፈናው ቀደም እናድርገውና እስኪ አሁን በአማራ ላይ የተለየ ጥቃት ነው ሲባል እንዴት ነው የሚደረገው የአፈናው? እንዲህ በግልጽ ነው ወይስ እንደዚህ እንደተባለው አሻጥር በመስራት ነው፣ ውስጥ ለውስጥ ነው? ምናልባትም አሁን ለውጥ ከምንለው አንድ ዓመት በፊት የነበረው የኢህአዴግ አገዛዝም በአካባቢው ላይ ተንሰራፍቶ በርካታ የልማት ቦታዎችን፣ እርሻ መሬቶችን እንደዚሁ ለአንድ የብሔር የበላይነት አጋድሎ እንደቆየም ይታወቃል። እና በተለይ ደግሞ ቤኒሻንጉል ጉሙዝ መተከልን ጨምሮ የቀድሞ የአማራ ግዛቶች ወይም ርስት የምንላቸው እንደነበሩም ይታወቃል። በርካታ ቁጥር ያለው አማራ ይገኛል እና እነሱን እንዴት ነው ክልሉ እነሱን እያዛቸው ያለው፣ በምን መልኩ ነው?
አዎ፣ እንግዲህ በተለይ ቤኒሻንጉል ጉሙዝ ክልል ውስጥ የሚኖረው አማራ የመጀመሪያው አፈና የሚጀምረው ከክልሉ ህገ መንግስት ነው። የክልሉ ህገ መንግስት አማራውን ጨምሮ ሌላውንም ብሔረሰብ ያገለለ ነው። በመሰረቱ የክልሉ ህገ መንግስት ለአምስት ብሔረሰቦች ብቻ ነው እውቅና የሚሰጠው። ለበርታ፣ ለጉሙዝ፣ ለሽናሻ፣ ለማኦና ኮሞ ብሔረሰቦች ነው እውቅና የሚሰጠውና እንግዲህ ከዛ ይጀምራል አፈናው ማለት ነው። የአማራ ህዝብ ቤንሻንጉል ላይ የሚኖረው ከፍተኛ ቁጥር አለው።
ከሌሎቹ በተለየ።
ከሌሎቹ በተለየ ከፍተኛ ቁጥር አለው። 1997 አካባቢ በተደረገ data የክልሉ መንግስት ባካሄደው የራሱ ቆጠራ እንግዲህ የአማራን ህዝብ ሁለተኛ ቁጥር ላይ ነው ያስቀመጠው። አንደኛ የበርታ ህዝብ በርካታ ቁጥር አለው፣ population ኑ ማለት ነው። ሁለተኛ አማራ ነው የተቀመጠው። ነገር ግን ያ population በራሱ ሲሰራ አሻጥር ነበረው። ምክንያቱም ነፍሰ ጡር ሴቶች ሁሉ፣ ማህፀን ውስጥ ያለ ህፃን ሁሉ ሳይቀር ነው የተቆጠረውና እንግዲህ በዛ ደረጃ የአማራ ህዝብ ቢቆጠር ከፍተኛውን ቁጥር ሊይዝ ይችላል። እና የመጀመሪያው ከህገ መንግስቱ ነው የሚያፍነው። ለአማራ ምንም አይነት እውቅና አይሰጥም፣ ውክልናም የለውም በተመሳሳይም። ስለዚህ ለምን የሚለው ጥያቄ ነው አሁን የበርካታ የበርካታ ሰዎች ጥያቄ የሚሆነው ይሄ ነው። አማራ ከፍተኛ ቁጥር እያለው ለምንድን ነው ውክልና የማይኖረው? ህገ መንግስቱ ላይ ስለምንድን ነው የተገለለው የሚለው ነገር በጣም አሳሳቢ ነው። ከዛ ይጀምራል አፈናውና ያንን ህገ መንግስቱ መሰረት በማድረግ ነው እንግዲህ በአማራ ህዝብ ላይ የተለያየ ጫናዎችና ግፎች እየደረሱ ያሉት። 2005 ዓመተ ምህረት የአማራ ህዝብ ከካማሽ ዞን የአሶ ወረዳ ሲፈናቀል እኔ በአጋጣሚ ክልሉ ሚዲያ ላይ ስለነበርኩኝ ለስራ እዛ ዞን ላይ ነበርኩኝ። የአማራ ህዝብ ከዛ ሲወጣ እዛው ነበርኩ። የሚገርም ነገር እና እነዛ መረጃዎች ላይ የወጡት በኔ ናቸው። እና ዘግናኝ የሆነ ድርጊት ነው ሲፈጸም የነበረው። Strategically ነው። በነገራችን ላይ proposal ተቀርጾ በወቅቱ በክልሉ ምክትል ፕሬዚዳንት የሚመራ ኮማንድ ፖስት ተቋቁሞ ነው በ strategically እንዲፈናቀል የተደረገው በወቅቱ ማለት ነው። ከዛም አልቆመም። በተመሳሳይ ወደ መተከልም ተሻገረና መተከልም የተለያዩ ቦታዎች ላይ እንደዚሁ ወረዳዎች ላይ በርካታ የአማራ ህዝብ ተፈናቅሏል። በተመሳሳይም እንግዲህ ወደ ካማሽም ስንመጣ አሁን መስከረም ወር ላይም እንደዚሁ የአማራ ህዝብ በርካታ ህዝብ ተፈናቅሎ ነው ያለው።
እስካሁን ድረስም ቀጥሏል።
እስካሁን ድረስም ቀጥሏል። በነገራችን ላይ እስከ ትናንት ድረስም ግድያ ነበረ። የአማራ ህዝብ እጅግ በጣም በተለይ ከእስከዛሬው ይልቅ በዚህ ዓመት እጅግ በጣም ዘግናኝ የሆነ ግፍ ነው ሲደርስበት የነበረው። የተሟላ አስከሬን እንኳን መቅበር አልተቻለም። የሚገርም ነገር በብዛት የጉሙዝ ብሔረሰብ በሚኖርባቸው አካባቢዎች ላይ ነው እንግዲህ ያው ግድያውም የመፈናቀሉም የተበራከተውና የጉሙዝ ባህሪ እንግዲህ ማለት ትልቁ ለአማራ ህዝብ መፈናቀል የሆነውን ምክንያት ልንገርህ፣ አካባቢው ላይ ያለውን culture ማለት ነው። የጉሙዝ ብሔረሰብ ምን አይነት አመለካከት አለው መሰለህ? ለምሳሌ ቀይ ሰው የእነሱን አንድ ሰው ላይ እርምጃ ከወሰደ ወይም ደግሞ በግል በግል ጉዳይም ሊሆን ይችላል እንግዲህ ከተጣሉ መጀመሪያ የሚጠይቁት የገደለውን ሰው ነው። ምን አይነት ሰው ነው? Color ኡ ነው የሚጠይቁት by the way።
ቀይ ማለት እንደኛ አይነት።
አዎ፣ እንደኛ አይነቱ ሰው፣ በቃ እንደኛ አይነቱ ሰው color ኡን ብቻ ነው የሚጠይቁት። ከዛ በኋላ ከጉዳዩ ጋር ግንኙነት የሌለው ለምን ከባሌ አይሄድም? ለምን ከትግራይ አይመጣም? ለምን ከደቡብ አይሄድም? ብቻ መልኩ ቀይ ከሆነ እዛው ላይ ነው እርምጃ የሚወሰድበት። እንደዛ አይነት አመለካከቶች አሉና የህዝብ እንደ ህዝብ እንግዲህ ችግር የለበትም። በነገራችን ላይ ህዝብ እንደ ህዝብ ችግር የለበትም። የአማራ ህዝብ ከበርታው ብሔረሰብ ጋር፣ ከጉሙዙ ብሔረሰብ ጋር በሰላም ነው ተዋዶ የሚኖረው። አንድ ነገር የማረጋግጥልህ ከሰላም ሚኒስትር ዴኤታው ከዶክተር ስዩም ጋር እንደዚሁም ደግሞ ከአማራ ክልል አፈጉባኤዋ በተለይ ከካማሽ ዞን ከመስከረም ወር ከ2010 መስከረም ወር ጀምሮ የተፈናቀሉትን፣ ከ2011 መስከረም ማለት ነው፣ የተፈናቀሉትን አማራዎች ለመመለስ ምቹ ሁኔታው መኖሩን ለማረጋገጥ ካማሽ ዞን ያሶ ወረዳ ሄደን ነበረ። እዛ ስንሄድ ምንድነው ያሉን ነዋሪው፣ የጉሙዙ ማህበረሰብ ማለት ነው፣ እኛ እንዲመለሱልን ነው የምንፈልገው። ለምንድን ነው ጥለውን የሚወጡት? ጥለው ሲወጡም የነበሩ ሰዎች ስለነበሩ በወቅቱ ማለት ነው። አዎ፣ በስጋት ጥለው የወጡ ስለነበሩ እና ለምንድን ነው ጥለውን የሚወጡት? እኛ እኮ ያለነሱ ምንም ነን ወይ ለእኛም ይንገሩንና የሰሙት ነገር ካለ ይንገሩንና አብረን እንውጣ ነው ሲሉ የነበሩት በጣም በሚደንቅ ሁኔታና ይኖራሉ።
ተዋልደውም እኮ ይኖራሉ። እርስ በርስ።
በነገራችን ላይ የጉሙዙ ማህበረሰብ ህይወት የተመሰረተው አማራው ህዝብ ላይ ነው። እነሱ ጋር የመሬት አቅርቦት አለ። አማራ ጋር ደግሞ የስራ ባህል አለ፣ ጠንካራ የስራ ባህል። በተመሳሳይ በጉልበታቸው መሬቱን ተጋዝተው ነው እንግዲህ የእኩል እያረሱ የሚኖሩትና በዛ ደረጃ ነው የህዝብ ለህዝብ ግንኙነቱ። ነገር ግን በዚህ መካከል ላይ ያው ጥቅመኞች አሉ። በተለይ የፖለቲካ አመራሩ፣ ክልሉ ላይ ያለ የፖለቲካ አመራር ፍጹም ለህዝቡ አያስብም። በመጀመሪያ ደረጃ የራሳቸውን ህዝብ አመለካከት መቀየር ይችሉ ነበረ።
እስካሁን ድረስ አልሰሩበትም። ክልሉ almost ከተመሰረተ ከ1985 ዓ.ም ጀምሮ እስካሁን ድረስ እንግዲህ በርካታ ዓመታት አልፏል። በዚህ አሁንም ድረስ የማህበረሰባቸውን አመለካከት መቀየር አልቻሉም። በተለይ ይሄ ቀይ ቀይ ነው የሚለው አይነት አስተሳሰባቸው እዛ ላይ በደንብ መሰራት ነበረበት። በተመሳሳይ የስራ ባህላቸው ላይ መሰራት ነበረበት እና ያንን ባለማድረጋቸው ሌላው ማህበረሰብ ላይ ነው አሁን ተጽዕኖ እያረፈ ያለው፣ በተለይ የአማራ ሕዝብ ላይ ማለት ነው።
የሚወስደው ያው አመራሩ ነው።
የአማራ ሕዝብ አዎ፣ በግጭቱ
መንግስት አካል ነው የግጭቱን ኃላፊነት የሚወስደው። ምክንያቱም እንዳልከው የግንዛቤ ፈጠራም ስራዎችም አልተሰሩም። በአባባሽ ምክንያቶችም ሲጠቀሱ ነበር ቀስትን አዘጋጅቶ እስከ ማቅረብ ድረስ። እና ምናልባት ጋዜጠኛም ስለሆንክ የተለያዩ አካባቢዎችም ስለምትዞር ሚዛናዊ የሆነ እይታም ስለሚኖርህ ታዝብ ይሆናል ብዬ አስባለሁኝ። እና ምንድን ነው የነበረው ሁኔታ በተለይ በዚህ አንድ ዓመት ውስጥ የነበረው ችግር?
እንግዲህ በዚህ አንድ ዓመት ውስጥ የነበረው ችግር መጀመሪያ አሶሳ ላይ ነው ግጭት የተነሳው። አሶሳ ሰኔ 16 ቀን ነበር የተነሳው 2010 ዓ.ም. ማለት ነው። የአሶሳ ግጭት እንግዲህ እጅግ በጣም ከባድ የነበረበት ግጭት ነው። ወደ 21 ሰው የክልሉ መንግስት ያመነበት ሪፖርት ነው። እንግዲህ 21 ሰው ነው የሞተው በዛ ግጭት። ያ ግጭት እንግዲህ በተለይ በማህበረሰቡ ውስጥ እርስ በርስ መጠራጠርን ተክሎ ነው ያለፈው ማለት ትችላለህ። Still እስካሁን ድረስ መጠራጠሮች አሉ። አሶሳ አሁንም አልተረጋጋችም፣ still እስካሁን ድረስ ማለት ነው። አመት ሊሆነው ነው እንግዲህ አሁን።
ሰኔ ደረሰ።
አዎ። ስለዚህ በጣም በጣም የሚያስጠላ ነገር ነበር የነበረው በቦታው ላይ። እና በወቅቱ እኔም እንግዲህ በተለይ የኢትዮጵያ ቴሌቪዥን ላይ አይተው ከሆነ movie ዎች አሉ፣ ዱላ ይዘው ሲንቀሳቀሱ የነበሩ ፎቶዎችን እኔ ነበርኩ ሳነሳ የነበረው። በተመሳሳይ movie ዎችንም እንደዚሁ የኢትዮጵያ ቴሌቪዥን የተጠቀማቸው አሉ። በሞባይል ነበረ በወቅቱ የቀረጽነው። እና ያ በተለይ ያ ዱላ ይዞ ሲንቀሳቀስ የነበረው ማህበረሰብ ራሱን ለመመከት እንጂ ሌላውን ለማጥቃት አልነበረም በወቅቱ ይዞ ሲንቀሳቀስ የነበረው። አሁን በተለያየ ማህበራዊ ሚዲያ ላይ እንዳየነው እንግዲህ ያ ፎቶ ሌላውን ለማጥቃት አይነት መስሎ ነው የታያቸው። ነገር ግን ያ አይደለም ሁኔታው፣ ያ አይደለም። የተደራጁ የበርታ ብሔረሰብ ወጣቶች ነበሩ በወቅቱ። ፕሬዚዳንት የክልሉ ርዕሰ መስተዳድርም እኛም interview አድርገነው ነበር። ባመነልን መሰረት ገንዘብ የተከፈላቸው ወጣቶች ነበሩ። እነዛ ወጣቶች ናቸው ከተማ ውስጥ ገብተው ብጥብጥ እንዲነሳ ያደረጉት። 2 ቀን ሙሉ ሱቆችን ዘርፈዋል፣ ሰው ደብድበዋል። የሚገርም እጅግ በጣም በሚዘገንን ሁኔታ የያዙት ገጀራ፣ ዱላ ራሱ በጣም የሚዘገንን ነበረና ህዝቡ ታገሳቸው። ከዛ ሶስተኛ ቀን ላይ ሮብ ቀን ነው የተነሳው ግጭቱ። ሰኞና ማክሰኞ እንደዚሁ በጠበጡ፣ ህዝቡ ታገሰ። ሶስተኛ ቀን ላይ ሊደግሙ ሲሉ ግልብጥ ብሎ ወጣ ህዝቡ። አጸፋውን ለመመለስ ማለት ነው። አዎ። እና በዛ ሂደት ውስጥ እያለ ነው ያ ፎቶ የተነሳውና ያ ግጭት እንደምንም ብሎ ተረጋጋ። ከዛ በኋላ የህዝብ ለህዝብ ግንኙነትም ለማድረግ ተሞከረ። አዋጭነት አልነበረውም። እሱም በተመሳሳይ ቀጠለ። ሰኔ፣ ሐምሌ፣ ነሐሴን ተሻገረና መስከረም 16 የዋዜማው ዕለት የካማሽ አመራሮች አሶሳ ላይ የወለጋ ምዕራብ ወለጋና ካማሽ ዞን የጋራ ድንበር አላቸውና ያንን ቀጠናውን ለማስጠበቅ የሰላም ውይይት መድረክ ነበራቸው አሶሳ ከተማ ላይ። እሱን ተካፍለው ወደ ካማሽ ሲመለሱ የመስቀል ዋዜማ ነው እንግዲህ መስከረም 16 ቀን በኦነግ ታጣቂ ኃይሎች ነው እንግዲህ የተገደሉት። ወደ አራት የሚሆኑ ከፍተኛ አመራሮች ተገደሉ። እንግዲህ ነግሬሃለሁ የቅድሙን ባህሪ፣ የጉሙዞችን ባህሪ ይታወቃል። ማንም ይግደላቸው ኦነግ ገደላቸው ብለው አይደለም by the way የተነሱት። ከዛ በኋላ አጻፋውን ለመመለስ ምንድነው የተደረገው? ሁሉም የጉሙዙ ማህበረሰብ ነው የቀሰቀሱት፣ አመራሮቹ ማለት ነው። አመራሩ ቀሰቀሰ፣ ቀስቱን ይዞ ወጣ፣ መሳሪያም ደብቆ ያኖረውን ይዞ ወጣ። ከዛ በኋላ ከፍተኛ የሆነ እልቂት ነው የተካሄደው ካማሽ ዞን ላይ ማለት ነው። በዚህ መካከል በርካታ ዜጎች ከሀብት ንብረታቸው ከቀያቸው ተፈናቅለው በጣም በጣም ከባድ የሆነ social crisis ነው የደረሰው። ማህበራዊ ቀውሱ still እስካሁን ድረስ ማገገም አልቻለም እና ከዛ በኋላ ነው እንግዲህ የአማራም የኦሮሞ ብሔረሰቦችም ወጥተዋል። ነገር ግን አሁን currently ባለው መረጃ የአማራ ህዝብ አልተመለሰም፣ መመለስ አልቻለም። የኦሮሞ ህዝብ ግን መልሰውታል። የሚገርም ነገር ይሄ እንግዲህ የሚያሳየው ምንድን ነው? ካማሽን Oromized የማድረግ ሁኔታ ነው ያለው ማለት ነው።
እኛ ያሶ ላይ በነበርንበት ወቅት ልክ እንደወጣን የእኛን የአማራን ሰው አንድ ሰው ገደሉ። የሚገርም ይሄ implication ኑ ምንድነው? ቀጠናው ሰላም አይደለም በቃ የሚለውን ነገር እኛ ምቹ ሁኔታ መኖሩን አረጋግጠን ህዝቡን ለመመለስ ነበር የሄድነው። ነገር ግን ቀጠናው አሁንም ስጋት አለው የሚለውን ነገር ለማምጣት ሰው ገደሉ፣ እንዳይመለሱ ሰው ተገደለ። አዎ። በተመሳሳይ ግን እኛ እዛው ያሶ ላይ ያለን በርካታ የኦሮሞ ህዝቦች ተፈናቅለው የነበሩት መግባታቸውን በአይናችን አይተናል። እንግዲህ እዛው ላይ ያለን ማለት ነው። እና አሁን እንቅስቃሴዎች ከጀርባ ያሉ እንቅስቃሴዎችም አሉ። እነዚህ የክልሉ አመራሮች በማን ነው የሚደገፉት የሚለው ነገር አሁንም ድረስ ግልጽ የሆነ ነገር ባይኖርም የምንጠረጥራቸው ነገሮች አሉ። ምክንያቱም በተደጋጋሚ የኦሮሚያ ክልል መንግስትም በተደጋጋሚ ከቤኒሻንጉል ጉሙዝ ክልል መንግስት ጋር ይሄ መርህ አልባ ግንኙነቶችን መስርቷል እና በመሰረተ ልማትም በተመሳሳይ እንደዚሁ ለማስተሳሰር አሁን ጥረት እየተደረገ ነው ያለው። የአማራ ህዝብ ካማሽ ላይ በርካታ ቁጥር ያለው የአማራ ህዝብ ነው። ካማሽ ዞንም በተመሳሳይ ኦሮሞዎችም አሉ በእርግጥ። ነገር ግን ኦሮሞዎች ብቻ ተመልሰው ለአማራው ምቹ ሁኔታ የማይኖርበት ምክንያቱ ምንድን ነው የሚለውን ነገር በራሱ ስታየው ሌላ ከጀርባ ሌላ አይነት ተልእኮ ያለው ነው የሚመስለው። እና የካማሹ ልክ በዚህ ሁኔታ ላይ ያለ ነው እንግዲህ የመተከሉን በተመሳሳይ ሚያዝያ 17 ቀን እንደዚሁ ግጭቱ የተነሳው። የመተከሉ እንግዲህ በጣም የሚያሳዝን እዛ ጋር እንግዲህ በታሪክም የአማራ ርስት ነው መተከል። እንግዲህ በርካታ ህዝብ ይኖራል መተከል ላይ። እጅግ በጣም ዘግናኝ የሆነ ድርጊት በዚህ ዓመት የተፈጸመው መተከል ላይ ነው። እንግዲህ መተከል ላይ ከዛ በፊትም ግፎች ይፈጸማሉ። እና በጥሩ ወርቁን case ታስታውስ ከሆነ የእነሱን case እኛ ነን ያወጣነው እሱንም ማለት ነው። እና እንደዚህ አይነት case ኦች አሉ በደንብ በቃ አማራውን በተለየ ሁኔታ የማጥቃት ተልእኮዎች strategically ነው የሚፈጽሙትና ያም ሁኔታ አለ። እንግዲህ የመተከሉ ግጭት እስካሁን ድረስ እኔ ባለኝ መረጃ ወደ 500 በላይ አካባቢ ሰው ነው የኛ የአማራ ህዝብ ብቻ ያለቀው ማለት ነው።
ያን ያህል ቁጥር ሞቷል ማለት ነው።
አዎ፣ ያው social media ላይ የሚያራግቡት ተዋቸው። እኛ በተጨባጭ ቦታውንም ስለምናውቀው እዛው አካባቢ ላይ እኔ ከሳምንት በፊት አጋጣሚ የባህል ሳምንት እዛ ነበረና እዛ ነበርኩ። የነበረው ሁኔታ በጣም አስጊ ነበረ። በነገራችን ላይ የመተከሉ ግጭት ከመነሳቱ ከአንድ ወር ቀደም ብዬ እኔ መረጃ ሰጥቼ ነበር በ social media ላይ እና ኦነጎች ገብተዋል የሚባል ነገር ይናፈስ ነበረ ከተማው ላይ፣ አሶሳም መተከልም ላይ ይናፈስ ነበር እና አሶሳም ላይ ገብቷል ሲባል አሶሳ ላይ አስወርተው መተከል ሊያስገቡ ይችላሉ። ስለዚህ መተከሎች ጠንቀቅ ማለት አለባችሁ የሚል መረጃ አውጥቼ ነበር በወቅቱ። እንደዚሁም ያው informally ም ከአንዳንድ ሰዎች ጋርም ስንነጋገር ነበር እዛው አካባቢ ላይ እና የመተከሉ እልቂት እንግዲህ እጅግ በጣም ዘግናኝ ነው። Still እስካሁን ድረስ ህዝብ እያለቀ ነው ያለው። በተከታታይ የህዝብ መድረኮች ተካሂደዋል። የህዝብ መድረኮች ሲካሄዱ ግን ምን አለ መሰለህ፣ የአካባቢው ላይ ያለውን ችግር ማውጣት የሚችሉ ሰዎችን አይደለም አሁን እያሳተፉ ያሉት።
የተወሰኑ ሰው ተመርጦ
የተወሰኑ ሰው በቃ የመንግስትን ፕሮፓጋንዳውን ብቻ፣ ይሄ የውሸት ፕሮፓጋንዳ አለ አይደል? መሬት ላይ የሌለውን ፕሮፓጋንዳ የሚያስተጋባ ሰው ነው እዛ ላይ የሚያሳተፉትና ትክክለኛ ችግሩን ማወቅ የሚችል፣ የአመራሩን ሴራ ማጋለጥ የሚችል ህዝብ አላሳተፉም እዛ ውይይት ላይ። ይህንንም እንደ ማለት በአካባቢው ላይ ዘላቂ ሰላም እንዲሰፍን ይሄ ነገር ችግር አለ የሚለውንም አንስቼ ነበር እኔም በወቅቱና አላደረጉትም። አብዛኛው አሁን መተከል ላይ የአማራ ክልል ርዕሰ መስተዳድር እነ ዶክተር አምባቸው የተገኙበት መድረክ ላይ በራሱ የተገኙት አማራዎች የአካባቢው ነባራዊ ሁኔታ የተረዱ አይደሉም፣ የሚያውቁት አልነበሩም። እና ለይስሙላ ነው የሚካሄዱት። የህዝብ ለህዝብ ውይይቶች ለይስሙላ ነው የሚካሄዱት። ችግሩን ፍጹም አይፈቱትም። እነሱ እኮ መድረክ እያካሄዱ የሚገርምህ ማለት ነው ማንዱራ ወረዳ ላይ እኮ የአማራ ህዝብ እየተገደለ ነበረ፣ በጣም በሚደንቅ ሁኔታ ማለት ነው። ስለዚህ የህዝብ ለህዝብ ውይይቶች ምንም ምንም ናቸው፣ በቃ ውጤት እያመጡ አይደሉም በአሁኑ ሰዓት። እና
አሁን እንዴት ነው አሁን መንግስት አለስ ማለት ይቻላል? አሁን ይህን ያክል ህዝብ የነገርከኝ ቁጥር ያክል አልቋል፣ ሞቷል። የአካል ጉዳት የደረሰባቸውንም እንደዛው እንግዲህ እሱ ይቁጠራቸውና አሁን እነዚህ ነገሮች ሲሆኑ የመከላከያ ሰራዊትም ይገባል ይባላል በስፍራው። የተለያዩ ተከታታይ ዘገባዎችንም ስንሰራ ነበር እኛ። የመከላከያ ሰራዊት ወገንተኛ ነበረ።
ሬሳ ለማውጣት እንኳ አስክሬን ለማውጣት ከስፍራው አስክሬን ለማውጣት ሲባል ሌላ የሰው ሕይወትም እንዳለፈ ጭምር እና የመከላከያ ሰራዊት ሁኔታ ምን ነበር?
ይጠፋል
መንግስት የሚወስደው እርምጃ እንዴት ታየዋለህ?
መከላከያ ሰራዊቱ ዘግይቶ ነው የገባው። ሲገባም ዘግይቶ ነው የገባው። ከገባ በኋላም ሚዛናዊ የሆነ የሰላም ማስከበር ስራ አይደለም ሲሰራ የነበረው። እንዳውም ስፍራው ላይ የነበሩ ሰዎች ያረጋገጡልኝ ምንድን ነው፣ እናንተን ለመጠበቅ አይደለም የመጣ ነው፣ እኛ አማራዎችን ለመጠበቅ ሳይሆን የመጣ ነው፣ ጥቁሮችን ለመጠበቅ ነው የመጣ ነው የሚል አመለካከት ሁላ ሲነዙ የነበሩ የመከላከያ ሰራዊት አባላት እንደነበሩም ጭምር ነው የአካባቢ ማህበረሰብ ሲገልጹልኝ የነበረው። ስለዚህ የመከላከያ ሰራዊቱ ያው እርምጃዎችንም ወስዷል። በተመሳሳይ በአማራ ሕዝብ ላይ እርምጃዎችን ወስዷል። እንግዲህ መንግስት አስፈላጊውን ማጣራት አድርጎ ለህግ ማቅረብ አለበት ብዬ ነው የማስበው። ምክንያቱም ህዝብ ሊጠብቅ ነው የገባው። ለምሳሌ ቆታ ላይ ባለፈው ሳምንት አምስት አማራዎች ታረዱ። እንግዲህ የውስጥ አካላቸው አልነበረም በወቅቱም፣ ምላሳቸው ሁሉ የተቆረጡ ነበሩ አምስቱም ማለት ነው። ያንን አስክሬን ወደ ቤተሰብ እንወስዳለን አትወስዱም በሚል እሰጥ አገባ ውስጥ ከመከላከያ ጋር ህብረተሰቡ ግጭት ነው የፈጠረው። ወዲያው አምስት ልጆችን አቆሰለ። የሁለቱ ህይወት ወዲያው ነው ያለፈው። ሶስቱ በሕክምና ላይ እንደነበሩ ነው እንግዲህ እኔ ያለኝ መረጃና መከላከያው ሚዛናዊ አልነበረም በወቅቱ የገባው 24ኛ ክፍለ ጦር ነው ቦታው ላይ የነበረው። 24ኛ ክፍለ ጦር እንግዲህ ይታማል፣ በደንብ ነው የሚታማው። ጎንደር ላይም በነበረው ግጭት እንግዲህ አዎ ቀጥታ ወደዚህ የመጣ ነውና even እንዲወጣ ራሱ ትዕዛዝ ተላልፎበት እንደነበረ አውቃለሁኝ።
ጎንደር ላይ ወደዚህኛው የመጣ ነው ተቀይሮ
ነገር ግን ቶሎ አልወጣም፣ still እስካሁንም አልወጣም 24ኛ ክፍለ ጦርና ህብረተሰቡን አሁን በደንብ በቃ እዛ አካባቢ ያለውን ህብረተሰብ የሚደበድበው የሚያሰቃየው አማራውን ብቻ ነው። ወዲህ ጉሙዙ በቀስት አማራውን ይጨርሳል። እንደገና መከላከያውም ለአማራው ጦስ ሆነ፣ እንደገና አማራውን መልሶ እንደገና ያሰቃያል። ስለዚህ የአማራን መከራ በእጥፍ ድርብ እየጨመረ ያለው ብዬ የማስበው እንዳውም መከላከያው መተከል ላይ ለማረጋጋት የገባው መከላከያ በራሱ አንዱ ተጽዕኖ ፈጣሪ ሆኗል ማለት ይቻላል። እና የነበረው ሁኔታ እጅግ በጣም ከባድ ነው። አሁን መንግስት የተለያዩ እርምጃዎችን እየወሰደ ነው። ዋና ዋና የሚባሉ ተሳታፊዎችን በተለይ የጉሙዝ አመራሮች በቁጥጥር ስር እየዋሉ ያለበት ሁኔታ አለ። ግን የምናውቃቸው እኛ ራሱ የምናውቃቸውም እስካሁን ድረስ ደግሞ አሉ፣ በቁጥጥር ስር ያሉ ማለት ያልተያዙ አሉ።
ያልተያዙም
በተመሳሳይም የሽናሻ አመራሮችም የዚህ የግጭቱ መንስኤዎች ነበሩ። በወቅቱ አንዳንድ የሽናሻ አመራሮች ከጀርባ ሆነው የአማራን ሕዝብ ሲያስጠቁ ነበረ። ስለዚህ ይሄ ነገር የሚያዋጣ ነገር አይደለም። የአማራ ሕዝብ ከክልሉ ነባር ብሎ የሚጠሯቸው ማህበረሰቦች ጋር ሰላማዊ የሆነ ግንኙነት ነው ያለው በመሰረቱ ማለት ነው። እነዚህ ኤሊቶቹ የፖለቲካ ትርፍ ለማግኘት የሚንቀሳቀሱ ኃይሎች አሉ። ለምሳሌ የሽናሻ ልሂቃንን በምናነሳበት ወቅት fake account አሶሳ ዩኒቨርሲቲ ላይ የሚያስተምሩ ናቸው አብዛኞቹና fake account ከፍተው ሲቀሰቅሱ ነበር። የሚገርም ነገር ጉምዙ በአማራው ላይ እንዲነሳ፣ ሽናሻው በአማራው ላይ እንዲነሳ፣ በተመሳሳይም የአገው ህዝብ ጭምር ሳይቀር በአማራው ላይ እንዲነሳ፣ የሚገርምህ እዛው መተከል ላይ አለ እና በአማራ ህዝብ ላይ እንዲነሳ ቅስቀሳ ሲያደርጉ የነበሩ አካላቶች አሉ። እነዚህ መንግስት በግልጽ ያውቃቸዋል። መንግስት በግልጽ ያውቃቸዋል። በየስብሰባው መድረኩ እኔ በተገኘሁባቸው መድረኮች በሙሉ ሲፈረጁ ያውቃል መንግስት፣ ሲፈረጁ ስለነበረ ማለት ነው። እነዚህን ሰው ህዝቡ ያወጣቸው ነበረ።
ህዝቡ ያወጣቸው ነበር።
እነ እከሌ ናቸው እያለ እኮ ስም እየጠራ ሲገልጽ ነበር። መተከል ላይ በተካሄደው መድረክም ስም እየጠራ ነው ሲናገር የነበረው።
ይሁንና እነሱ እርምጃ ሳይወሰድባቸው አሁንም አሉ።
ጭራሽ ስልጣን የተሰጣቸው እንጂ ሹመት እኮ ነው የተሰጣቸው። የሚገርም ነገር ሹመት ነው የተሰጣቸውና ያው የአማራ ህዝብን የማሳደዱን ስራ ቀጥሎበታል። የራሱን ሰዎች ደግሞ ይሄው በሹመት ላይ ሹመት ነው እየሰጠ ያለውና እንደዚህ አይነት እንግዲህ ሁኔታዎች ወዴት ሊወስዱን እንደሚችሉ ያው ወደፊት እንግዲህ አብረን የምናየው ነው የሚሆነው።
ከባድ ነው፣ በጣም ከባድ ነው።
እጅግ በጣም ከባድ ነው፣ አሳሳቢ ነው፣ አሳሳቢ ነው።
አሁን ብቻ እነዚህን ስራዎችም ስታወጣ እነዚህን ስራዎችም ስትሰራ በአንተ የሚደርሱብህ ነገሮች አሉ። በተጨባጭም ወደ ማረሚያ ቤትም ወርደህ ነበር እና እሱ ሁኔታ እንዴት ነበር? ትክክለኛ ምክንያቱ ምንድን ነው ወደዛ እንድትገባ ያደረገ መቼ ነው የሚለውንም ጨምረህ ንገረን።
አዎ፣ የመጀመሪያው እስር እንግዲህ የተፈጸመብኝ